ክቡራትና ክቡራን ተመልካቾቻችን እንደምናላችሁ፣ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ተመልካቾቻችን፣ የጥምቀት በዓላችን በሀገራችንም ሆነ በመላው ዓለም በሚገኙ የክርስትና ሃይማኖት ተከታዮች ኢትዮጵያውያን ዘንድ እጅግ በጣም በደመቀ ሁኔታም ተከብሯል። እዚህም ዋሽንግተን ዲሲ በሚገኘው በቅዱስ ሚካኤል ካቴድራል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጥምቀት ዋዜማ ወይም የከተራ በዓልና እንዲሁም የጥምቀት በዓል 14 አብያተ ክርስቲያናትና እንዲሁም ብፁዕ አቡነ ፋኑኤል የዋሽንግተን ዲሲና አካባቢውና የካሊፎርኒያ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል በተገኙበት በደማቅ ስነስርዓት ተከብሯል። እኔም በበዓሉ ላይ ተገኝቼ ነበር። እንድትከታተሉት በትህትናም ጋብዛለሁ።
ተመልካቾቻችን፣ በመከታተል ላይ ያላችሁት ዋሽንግተን ዲሲ በሚገኘው በቅዱስ ሚካኤል ካቴድራል ቤተ ክርስቲያን የተካሄደውን የጥምቀት ዋዜማ ወይንም የከተራ በዓል ነው።
ኢየሱስ ክርስቶስ ሀገራችን ኢትዮጵያን በረድኤት ሕዝቦቿን በፍቅርና በአንድነት ይጠብቅልን። ይህችንም ሀገር አሜሪካን በረድኤት ይጠብቅልን። ለዓለም ሁሉ ምሕረቱን ቸርነቱን ይላክልን። አቤቱ አምላካችን ሆይ ሀገራችን ኢትዮጵያን አስባት። ረሃቡን፣ ቸነፈሩን፣ ችግሩን ሁሉ አስወግድላት። ለተራቡ ለተጠሙ ወገኖቻችን ምሕረትህን ቸርነትህን ዝናበ ምሕረትህን እክለ በረከትህን ስጥልን። አምላካችን ሆይ ቸርነትህን በረከትህን ለሀገራችን አብዛልን። በዚሁ ምክንያት ሕይወታቸው ያለፉትን ሁሉ ነፍሶቻቸውን በአብርሃም በይስሐቅ በያዕቆብ አጠገብ አሳርፍልን። በዓሉን የሰላም የፍቅር የበረከት በዓል አድርግልን። ከብርሃነ ጥምቀቱ ረድኤት በረከት እንዲከፍለን ሌሊቱንም ባርኮ ቀድሶ የሰላም የፍቅር የበረከት አድርጎ በነገው ዕለትም ደግሞ እንዲሁ በዓለ ጥምቀቱ እንድናከብር ሁላችንንም የበቃን ያደርገን ዘንድ አባታችን ሆይ ብለን እንጸልይ። በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ዛሬ ከፊታችሁ የሚገኙት ታቦታቱ ስላሴ ቦልቲሞር፣ ስላሴ ቨርጂኒያ፣ መድኃኔ ዓለም ዲሲ፣ ቅዱስ አማኑኤል ቨርጂኒያ፣ ማርያም ሜሪላንድ፣ ማርያም ቨርጂኒያ ደብረ ከርቤ፣ ኪዳነ ምሕረት ቨርጂኒያ፣ ኪዳነ ምሕረት ሜሪላንድ፣ ሚካኤል ቅዱስ ሚካኤል ዲሲ፣ ቅዱስ ገብርኤል ቨርጂኒያ፣ ቅዱስ ዑራኤል ዲሲ፣ ቅዱስ ጊዮርጊስ ቨርጂኒያ፣ ጻድቁ ቅዱስ ተክለ ሃይማኖት ቨርጂኒያ፣ ሰማዕቷ ቅድስት አርሴማ ቨርጂኒያ። በአጠቃላይ 14 ናቸው።
የተከበራችሁ የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ዘማሪያን፣ ወጣቶች፣ እናቶችና አባቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም እንኳን ለዚህ ታላቅ የከተራ በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ። እንኳን አደረሳችሁ። እግዚአብሔርን በእልልታ በጭብጨባ አመስግኑ። አዎ እንግዲህ ለዛሬ ያልሆነ እልልታ ለጥምቀት ያልሆነ አይደለም የምትሉት። እግዚአብሔር ይመስገን እዚህ ያደረሰን አምላክ ከቁጥር ሳያጎለን በጤንነት በበረከት ጠብቆ የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ጥምቀት እንድናይ ፈቃዱ ለሆነልን አምላክ ክብርና ምስጋና ለሱ ይሁን። እንግዲህ ሌሊት እንደተነገረው መንፈቀ ሌሊት ስለሆነ የማህሌቱ ስርዓት የሚጀምረው ብዙ አናቆያችሁም። ምን ትምህርት ማለት እኮ ይሄው ነው። ሌላ ምን አለ? ትምህርት ማለት እኮ ይሄ ፍቅር ነው። ትምህርት ማለት ይሄ አንድነት ነው። እነዚህ የእግዚአብሔር መገለጫ ታቦታት ሁሉ እንዲህ በአንድነት ተሰብስበን ስናከብር እኛን እንደዚህ ደስ ያለን እግዚአብሔርን የበለጠ እንዴት ደስ ይለው። ስለዚህ ከዚህ የበለጠ እውቀት ከዚህ የበለጠ ትምህርት የለም። ሌላ የምንለው ነገር የለም። እግዚአብሔር ይህንን አንድነት ይህንን ፍቅር አይንሳን ነው። ሌላ ምንም አይደለም። ይሄን ነው የናፈቀን፣ የምንመኘው የምንፈልገው ይህንን ነው። የቤተ ክርስቲያንን አንድነት፣ የምዕመናን አንድነት፣ የካህናት አንድነት ህብረት ነውና ይህን ላሳየን አምላክ አሁን በድጋሚ ክብርና ምስጋና ለሱ ይሁን። አመስግኑ። ምንም የሚቀርብን ነገር የለም። እግዚአብሔር ይመስገን። ስንት ሺህ ማይል አቋርጠን መጥተን ይህንን ክብር ማየት ጃን ሜዳ እኮ ነው። እንደውም ጃን ሜዳ ከዚህ ቀደም ነገር 11 ታቦታት ናቸው ጃን ሜዳ የሚመጡ። እኛ ከጃን ሜዳ በልጠናል። ያሰፋን አምላክ ክብር ምስጋና ለሱ ይሁን። ስለዚህ በጊዜው እንሸኛችኋለን። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር በዓሉን ይባርክልን፣ ይቀድስልን። ነገ ደግሞ በእግዚአብሔር ፊት ቆመን እሱን እንድናመሰግን እንድናገለግል እግዚአብሔር አምላክ ሁላችንንም በሕይወት በጤንነት ጠብቆ ያሳድረን ያቆየን። እግዚአብሔር ቸርነቱን በረከቱን ያብዛልን። አሜን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ይቅር ባይ ኃጢአትን የሚያስተሰርይ ለአባቶቻችን ለሐዋርያት ሥልጣነ ክህነት እንደሰጣችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ የተሰበሰባችሁ ወንዶችም ሴቶችም ሁላችንንም ከኃጢአት የተፈታን ነፃ የወጣን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። ንስሐን የምትቀበል ኃጢአትን የምታስተሰርይ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የእነዚህ የክርስቲያን ወገኖችን ንስሐ ተቀበል። ማይሰራ ኃጢአት እግዚአብሔር ይፍታ።
ተመልካቾቻችን፣ እንደተመለከታችሁት የጥምቀት ዋዜማ ወይም የከተራ በዓል በጣም በደመቀ ሁኔታ ተከብሯል። እንዲሁም በማግስቱ የጥምቀት በዓል በዚሁ በቅዱስ ሚካኤል ካቴድራል ቤተ ክርስቲያን በደማቅ ስነ ስርዓት ተከብሯል። እግዚአብሔር ኢትዮጵያ ሀገራችንን በሰላም ለዘላለም ይጠብቅልን እያልኩ ይህንኑ የጥምቀት በዓል እንድትከታተሉ ጋብዛለሁ።
ነቢዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ አለ። የተላኩትም ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነቢዩ ካልሆንህ ስለምን ታጠምቃለህ ብለው ጠየቁት። ዮሐንስም መልሶ እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሞአል። እኔ የጫማውን ጠፍር ልፈታ የማይገባኝ ከእኔ በኋላ የሚመጣው ከእኔ ይልቅ የሚከብር ይህ ነው አላቸው።
ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስት
ጌታ ሆይ ሕዝብህን አድን፣ ካህናቱንም አክብር። ጌታ ሆይ ሕዝብህን አድን፣ ካህናቱንም አክብር። ጌታ ሆይ ሕዝብህን አድን፣ ካህናቱንም አክብር። እስከ ዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክብር ደም የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ቅዱስና ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋው የመለኮት ሥጋ ስለሚሆን ደሙ የሕግና የሥርዓት ደም የሚሆን የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን የምታስተሰርይ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የእኔንም የእነዚህ የክርስቲያን ወገኖች ንስሐ ተቀበል። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ።
ግድ የለም ትጠብቃላችሁ። ቆይ ቆይ አንዴ ይጨርሱ። ቆይ ይጨርስ፣ ይጨርሱ። ቆይ አንዴ ይጨርሷ። ለሁሉም ቀርጸን አንችልም። ማናደርገው።
እንኳን አደረሰሽ።
ክቡራትና ክቡራን ተመልካቾቻችን፣ ለሚቀጥለው ዓመት በሰላም ጠብቆ በሰላም ያደርሰን። እግዚአብሔር ኢትዮጵያ ሀገራችንን በሰላም ይጠብቅልን። አስተያየትም ሆነ ጥያቄ ካላችሁ በተለመደው ስልክ ቁጥር 703 688 2398 ደውሉልኝ። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ተመልካቾቻችን ደህና ሁኑልኝ።